አክብሮታዊ ሰላምታችን በያላችሁበት ድረስ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን ቆይታችኋል? የሰዓቱን ሰበር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብረን እንቆይ። በዛሬው ዕለት በአዲስ አበባ የፍትህ ሚኒስቴር አሸባሪ ብሎ ለፈረጀው ትግራይ ነጻ አውጪ ግንባር TPLF ድጋፍ ያደርጋሉ፣ ግንኙነትም አላቸው ተብሎ የታሸጉ ፋብሪካዎች የተለያዩ ድርጅቶች አስተዳዳሪ ተሹመዋል። በቅርብ ስራ ይጀምራሉ ሲል አስታወቀ። ሚኒስትር ይህን ያሳወቀው ሪፖርተር ጋዜጣ ነው። ከጥቂት ወራት በፊት በአዲስ አበባ ከተማ በርካታ የንግድ ድርጅቶችና ሆቴሎች የንግድ ሕጉን በመጣስና TPLF ሽብር ተግባር ድጋፍ ያደርጋሉ በሚል ጥርጣሬ ታሽገው ነበር። የተዘጉት የንግድ ድርጅቶች መካከል በርካቶቹ ተመልሰው እንደተከፈቱ፣ ነገር ግን ቁጥራቸው በግልጽ የማይታወቅ ትልልቅ ሆቴሎች ጭምር አሁንም ድረስ ዝግ እንደሆኑ ናቸው። ከሆቴሎቹ መካከል አንደኛው ካሌብ ሆቴል፣ ሁለተኛው ኔክሰስ ሆቴል፣ ሶስተኛው አክሱም ሆቴል፣ አራተኛው ንግስት ሳባ ሆቴል፣ አምስተኛው ደግሞ ሃርመኒ ሆቴል እና ሌሎቹም ይገኙበታል። ቃላቸውን ለሪፖርተር ጋዜጣ የሰጡት የፍትህ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ በህገወጥ መንገድ ሲንቀሳቀስ የነበሩትን የንግድ ድርጅቶችና የሆቴሎች አስተዳዳሪ ተሹሞላቸው ስራቸውን እንደገና እንዲቀጥሉ ለማድረግ እየተሰራ ነው ብለዋል። ነገር ግን በድርጅቶቹ ላይ የሚደረግ ምርምር እንደሚቀጥል ለጋዜጠኛው አሳውቀዋል። ፍትህ ሚኒስቴር በወንጀል የተጠረጠሩትን ተቋማትና ግለሰቦችን ወደ ፍርድ እንደሚያቀርብ የጠቀሱት ሚኒስትር ዴኤታው የከተማ አስተዳደር ድርጅቶችን ለመክፈት ወይም ላለመክፈት አስተዳደራዊና የወንጀል ሕጉን መሰረት በማድረግ ውሳኔ እንደሚሰጥ ተናግረዋል። አቶ ፍቃዱ በሆቴሎቹም ሆነ በንግድ ድርጅቶች ውስጥ ይሰሩ የነበሩ ሰራተኞች ስራ አጥ መሆን የለባቸውም ያሉ ሲሆን ድርጅቶቹ በተቻለ መጠን ወደ ስራ እንዲመለሱ ለማድረግ እየተሰራ ነው ብለዋል። በሌላ ዜና ከሰሜን ኢትዮጵያ የመጡ ተመራቂ የሐረማያ ዩኒቨርሲቲ ተማሪዎች መቸገራቸውን ገልጸዋል። በጦርነቱ ምክንያት ለማህበራዊ፣ ስነ ልቦናዊ እና ኢኮኖሚያዊ ችግር እንደተጋለጡ የሚናገሩት ተማሪዎች ድጋፍ እንዲደረግላቸውም ጠይቀዋል። ከአፋር ክልል የመጣው ተማሪ አሊ ሰይድ ቤተሰቦቹ ከሚኖሩበት አካባቢ በተቀሰቀሰ ጦርነት ምክንያት የባንክም ሆነ የኔትወርክ አገልግሎት በመቋረጡ የገንዘብ ችግር እንዳጋጠመው ተናግረዋል። ከወልዲያ አካባቢ የመጣው ተማሪ ያሬድ በሪሁን በጦርነቱ ምክንያት ቤተሰቦቹ ከቀያቸው ተፈናቅለው በወሎ ተፈናቃዮች ካምፕ እንደሚገኙ ተናግረዋል። ሌላኛው ተማሪ እንደ ሚሊዮን አምባው ከትግራይ ክልል የመጣ ሲሆን ቤተሰቦቹ ካገኘ 8 ወር በላይ እንደሆነ ለጭንቀት በመጋለጡ በትምህርት ላይ ተጽዕኖ እንዳሳደረበት ተናግረዋል። በተለይም ከምርቃት በኋላ ያለው ጊዜ እንዳሳሰባቸው ተማሪዎቹ ገልጸዋል። የሐረማያ ዩኒቨርሲቲ ዓለም አቀፍና የሕዝብ ግንኙነት ዳይሬክተር አለምሸት ተሾመ ተማሪዎች ያቀረቡትን የእርዳታ ጥያቄ ለመፍታት ከአጋር ድርጅቶች ጋር በመነጋገር የመመረቂያ ልብሶችና የገንዘብ ድጋፎች በማሰባሰብ ላይ እንደሚገኙ ተናግረዋል። በቀጣይ ጊዜ ስለሚኖር ጉዳዮች ዩኒቨርሲቲው ከትምህርት ሚኒስቴር ምላሽ እየተጠበቀ እንደሆነም ዳይሬክተሩ ገልጸዋል። በሌላ ዜና ትላንት ሌሊት በጅሌ ጥሙግ ወረዳ የደረሰ ትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የጅሌ ጥሙግ ወረዳ ፖሊስ ጽሕፈት ቤት አስታወቀ። አደጋው የደረሰው በወረዳው በገርቢ ቀበሌ ልዩ ቦታው ቀልቀልቲ በሚባል አካባቢ ከሌሊቱ 9 ሰዓት ነው። በአደጋው ሹፌሩንና ጨምሮ ውስጥ የነበሩ ሶስት ሰዎች ሕይወታቸውን ወዲያው አልፈዋል። ታርጋው ቁጥር 221594 የሆነ ጭነት አይሱዙ መኪና ከሸዋሮቢት ወደ ኮምቦልቻ ቲማቲም ጭኖ ሲሄድ አደጋው ነው የደረሰበት። ፖሊስ በንብረት ላይ የደረሰውን ጉዳትና የትራፊክ አደጋውን መንስኤ እያጣራ መሆኑን አሳውቀዋል። በሌላ በኩል የአፋር ክልል አደጋ መከላከልና የምግብ ዋስትና ቢሮ ለቢቢሲ በሰጠው ቃል በክልሉ በተለይም ከጭፍራና ከመጋሌ ወረዶች ባለፉት ጥቂት ቀናት ነዋሪዎች እየተፈናቀሉ ይገኛሉ። ከእነዚህ ወረዶች ከ35 ሺህ በላይ ሰው ተፈናቅሏል። ከነዚህም ወረዳ ደግሞ ከ10 ሺህ ሕዝብ በላይ ተፈናቅሏል። ከዚህ ወረዳ የሁለት ቀበሌ ሕዝብ ነው የተፈናቀለው። ከዚህ በፊት የነበረው 150 ሺህ ተፈናቃይ ጋር ሲደመር አሁን ያለው ተፈናቃዮች ቁጥር ከ200 ሺህ በላይ ደርሷል። ይህ ወረዳ ከአማራ ክልል ጋር የሚዋሰን ሲሆን በመጋሌ ወረዳ ከትግራይ ክልል ጋር ደግሞ ይዋሰናል። ተፈናቃዮቹን ለመደገፍ ጥረት እየተደረገ እንደሚገኝ ቢሮ ገልጿል። ግጭት በቀጠለባቸው አካባቢዎች ሰዎች አሁንም እየተፈናቀሉ ይገኛሉ። ቢሮው በርካታ ሰዎች በየጫካው በየጥሻው ተበትነው እንደሚገኙ፣ አሁን የጠፉ እና ቤተሰብ የተለያዩ ሰዎችን አግኝቶ በአስቸኳይ ሰብአዊ እርዳታ ለመስጠት ጥረት እያደረገ መሆኑን አመልክተዋል። የአፋር ክልል ማስ ሚዲያ ትላንት ባወጣው ዘገባ ህወሓት የከፈተው ጦርነት እና ወረራ ሳቢያ በተለይም ከጭፍራ ተፈናቅሎ በሚገኙ ዜጎች አደጋ መጋለጣቸው መንግስት ትኩረት እንዲሰጣቸው ጠይቀዋል። ተፈናቃዮች ውሃ፣ መጠለያ፣ ምግብና የሕክምና ድጋፍ እንዲደረግላቸው ጠይቀዋል። የክልሉ አደጋ መከላከልና መቆጣጠር ተፈናቃዮች የሚያነሱ ችግር መኖሩን በመቀበል ችግሩን ለመፍታት ርብርብ እንደሚደረግ፣ በቀጣይ ቀናቶችም ችግሩ ይቃለላል ብሎ እንደሚያስቡ አሳውቀዋል። የተፈናቃዮች ቁጥር መብዛት ለፈጣን ድጋፍ ፈተና እንደሆነባቸው ተሰምተዋል። በሌላ በኩል አቶ ደመቀ መኮንን ከፒተር ማውረር ጋር ተወያዩ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የዓለም አቀፍ ቀይ መስቀል ኮሚቴ ICRC ፕሬዚዳንት ፒተር ማውረርን በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዚዳንቱ ድርጅታቸው በኢትዮጵያ ባለው ረጅም ጊዜ አገልግሎት በመንግስት በኩል እየተደረገለት ላለው ድጋፍ ምስጋና አቅርበዋል። በውይይቱ ወቅት ፕሬዚዳንቱ የICRC በገለልተኝነት መርሃ ግብር የሰብአዊ ድጋፍ በሚሰጥ መሆኑን አስታውሶ በኢትዮጵያ የተለያዩ አካባቢዎች በተለይም በትግራይ ክልል እያደረገው ያለው እንቅስቃሴ ተያይዞ የአየር በረራ ፍቃድ፣ የጥሬ ገንዘብ መጨመር፣ የነዳጅ ፍላጎትን በተመለከተ መንግስት ድጋፍ እንዲያደርግላቸው ጠይቀዋል። አቶ ደመቀ መኮንን በበኩላቸው ICRC አገራት ውስጥ ጉዳይ ጣልቃ ሳይገባ በሰብአዊነት መርህ ተልዕኮውን በመወጣት እየሰጡ ስላለው አገልግሎት ምስጋና አቅርበዋል። ድርጅቱ በትግራይ ክልል እያደረገ ያለው ሰብአዊ ድጋፍ ጋር ተያይዞ በትክክለኛ ፍላጎት ላይ በመመስረት የነዳጅ ሆነ ጥሬ ገንዘብ ፍላጎት እንዲሟላ ከሚመለከታቸው አካላት ጋር በመነጋገር መፍትሄ እንደሚሰጥ አረጋግጠዋል። አቶ ደመቀ ህወሓት በከፈተው ወረራ ምክንያት ድጋፍ ከሚያስፈልጋቸውና በተለያዩ የኢትዮጵያ ክፍሎች የሰብአዊ እርዳታ ለሚፈልጉ ዜጎች ተጨማሪ የሰብአዊ ድጋፍ ማድረግ አስፈላጊ ነው ሲሉ አስረድተዋል። በተጨማሪም በሰሜኑ ኢትዮጵያ ክፍል ባለው ግጭት ጋር ተያይዞ ያሉትን የጦር እስረኞች በተመለከተ ታሳሪዎች ዜጎቻችን ከመሆናቸው ባሻገር የዓለም አቀፍ ሕግን ታሳቢ በማድረግ ተገቢው አያያዝ ይደረግላቸዋል ብለዋል። ክቡራን አድማጮች፣ ለሰዓቱ ቢደመጡ ብለን ያሰብናቸው መረጃዎች እነዚህ ነበሩ። መውደዳችሁን በ like፣ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት።